ሰላም አሌይኩም ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ የማሳያችሁ ቀለል ያለች የጎጆ መውጫ ናት። እንግዲህ ይቺ እህቴ ለእናቷ የሚሆን ገና አዲስ ቤት ልትገባ ብላ ለእናቷ surprise ነው። 70,830 ብር የፈጀ፣ 70,830 ብር የፈጀ ውብ የሆነ የቤት እቃ አብራችሁ ይቆዩ፣ አሳያችኋለሁኝ ማለት ነው። حبايبي ይቺ እህቴ ትንሽ ብር ይበቃል አይበቃም በሚል አንዳንድ እቃዎች ፈራ እያደረገች የተወቻቸውን እኔ እንደ አንድ እህት ሁኜ ለና አዲስ ቤት ሲገባ ብዬ እያሰብኳቸው እቃዎችን አሟልቼላታለሁ። ከቢላ፣ ጣውላ፣ ሹካ፣ ማንኪያ፣ የእንጨት ማንኪያ ሳይቀር ማለት ነው። ምክንያቱም እነዚህ ፈርድ የሆኑ ነገሮች ናቸው። ሌላው ይደረስበታል። እየኖርን ግን በጣም ብዙ ነገር የሰው ልጅ ያስፈልገዋል። ፍላጎት ይሙላልን ብዬ ዱዓ አረጋለሁ። የሰው ልጅ ፍላጎቱ በጣም ሰፊ ነው። በጣም ከምነግራችሁ በላይ ቤት ሲኖራችሁ መኪና፣ መኪና ሲኖራችሁ ደግሞ ሱቅ፣ ሱቅ ሲኖራችሁ ደግሞ ከፍ ያለ ማከፋፈያ እንዲኖራችሁ ትፈልጋላችሁ። አላህ ሲሰጥ ነው ያንንና ለሁላችንም አላህ ሱብሓነሁ ወተዓላ ሀቅ የሆነን ነገር ይስጠን ማለት ፈልጋለሁኝ። ምን ልጀምርላችሁ መሰላችሁ? እዚህ ጋር ምስር እንዲሁም ደግሞ ቀለል ምስር ይሰራል። 1300 ብር ነው ይሄ። እዚህ ጋር ደግሞ አንድ ዶሮ 1900 ብር። ይሄ አንድ ዶሮ በደንብ ይሰራል። ያው እኔ እንኳ አንድ ዶሮ የምሰራው በዚህ ነው። ለምን ሽንኩርቱ በዛ ስለሚል ይሄ ሶስት ዶሮ ይባላል። ሁለት ዶሮ ነው የሚሰራው። ሁለት ዶሮ ይሰራል። ቆንጆ ብረት ድስት ነው። ይሄም እንደዛው አንድ ዶሮ ዋጋቸው ደግሞ 2200 ብር፣ 2200 ብር፣ 1900 ብር እና 1300 ብር። ከዛ መቀጠል የቁርጥ ሰሃን በጣም ወሳኝ አሪፍ የሆነ quality በ120 ብር ሂሳብ 12 ፍሬ 1440 ብር ገዝቼላታለሁኝ። የውሃ ጆግ 490 አራት ኩባያ ያለው ደርዘን ስኪን ጥቁር ቢላዋ ማለት ነው። ጥቁር ቢላዋ በ40 ብር ሂሳብ በጣም አሪፍ የሆኑ ቢላዎች ናቸው። ደርዘኑን ከዛም ደርዘን የውሃ ብርጭቆ ይሄ የምታዩት አምስት ማዕዘን ደርዘኑ 1200 ብር። ከዛም حبايبي እዚህ ጋር እንደምታዩቸው ለወጥም ለገንፎም ይሆናሉ። ክዳኑ ወዳር እናረግና ገንፎ በዚህ ማቅረብ ይቻላል። እነዚህን 4 ከ50 4 ከ50 ነው የገዛውላት ማለት ነው። ምክንያቱም በደንብ ተረድቻታለሁ already ልጅቷን እና ይሄን 4 ከ50 4 ከ50 ሁለቶቹን ሰሃን 900 ብር ነው። ለወጥም ማቅረቢያ ይሆናሉ። አሁን ለምሳሌ ወጥ በዚህ ብታቀርቡ normal ነው። ዋጋቸው ደግሞ 4 ከ50 4 ከ50 900 ብር ነው ማለት ነው። ከዛም የሻይ ብርጭቆ 9 ከ50 በጣም የሚያምሩ ማሻላ የሆኑ ናቸው ማለት ነው። ከዛም በመቀጠል ደግሞ 1 ሌትር 2 ሌትር የሻይ በራድ 500 ብርና ስንት 800 ብር 2 ሌትሩ ማለት ነው። መክተፊያ ጣውላ 3 piece ነው። 3 piece የዚህ ዋጋ ደግሞ 700 ብር ነው። ስቶቭ 3000 ብር እና 1600 ብር ደግሞ እዚህ ጋር የምታዋት የፔርሙስ ማለት ነው ለሻይ የምትሆን አንዲት ሀባ ከለሯ ደግሞ በጣም የምታምር ማሻላ ተባረክ ረህማን ከለሯ በጣም ነው የምታምረው ማሻላ። ይሄን የገዛሁላት ደግሞ 1600 ብር ነው ማለት ነው። 1600 ብር። ከዛም የሱካር እቃ acrylic 300 ብር፣ አገረኛ ስኒ 500 ብር፣ የውሃ ሰርቪስ 700 ብር። ከዛ በመቀጠል ደግሞ ይቺ የምታምር የወጥ ሰሃን የገዛሁላት ደግሞ 1200 ማን ነው 1150 ብር ገዝቼላታለሁ ማለት ነው። ከዛም የእንጨት ማንኪያ 200 ብር። ከዛም ሹካ ማንኪያ፣ የሻይ ማንኪያ ደርዘን ደርዘን ከሁሉም ማለት ነው አርጌ የሻይ ማንኪያ በጣም አስፈላጊ ነው 100 ብር። ከዛም ሹካ 300 ብር፣ ማን ነው ማንኪያ 300 ብር፣ አጠቃላይ 700 ብር። ከዛ የስጋ ቢላዋ 10 ቁጥር 200 400 ብር። የወጥ ጭልፋ እዚህ ጋር እንደምታዩት 400 ብር። ያልጫ ጭልፋ 400 ብር፣ ማጥለያ 400 ብር፣ ወንፊት 100 ብር። እንግዲህ እነዚህን የመሰሉ እቃዎች ሸምቼላታለሁኝ ማለት ነው። ጉሉ ማሻላ ተባረክ ረህማን። ከዛም በመቀጠል የጅማ ረከቦት በሚያምር ማሻላ ተባረክ ረህማን የሆነ የጅማ ረከቦት ከለሩም በጣም ያምራል። የዚህ ዋጋ ደግሞ ይሄንን ላለማንሳት ነው፣ safety ስለሚጠብቀው ለዛ ነው የተውኩት። ዋጋው ደግሞ 1800 ብር ነው። ሱፍራ 500 ብር። በርሚል እዚህ ጋር እንደምታዩት 2800 ብር። እንደነገርኳችሁ አዲስ ቤት ስለሆነ የምትገባው የኦዱ ብሪቅ ያስፈልጋታል 80 ብር። ለበርበሬና ለሽሮ መቀነሻ ሁለት እነዚህን የምታዩዋቸውን ባሊዎች 150 150 300 ብር። ከዛም በመቀጠል የሽንኩርት shelf 600 ብር እና 40 45 ቁጥር ትሪ፣ ከዛም ነጭ ትሪ ቀለል ላለ ማቅረቢያ 300 ብር። ከዛ ምን አለ መሰላችሁ የእጅ ማስታጠቢያ 150 ብር ግዴታ ነው ያስፈልጋል። 15 ሊትር ለሊጥ ማቡኪያ፣ 20 ሊትር በቀላሉ ጎጆ መውጣት ስትፈልጉ እንደው በትንሿ ብላችሁ ለምትሉም መልእክት አዘል ነው 220 ብር፣ 200 ብር 15 ሊትር በዚህ ዱቄታችሁ በዚህ ሊጣችሁ ታቦካላችሁ ማለት ነው። ከዛ ለዳቦ ማብኪያ ያው የእናት ቤት አይደለ በርከት ያለ ዳቦ ቢቦካ በዚህ ዋጋው 300 ብር ነው ማለት ነው። የእቃ ማንጠፍጠፊያ 200 ብር፣ ሁለት color በሁለት አይነት color ያለ የልብስ መዘፍዘፊያ 1300 ብር በ6 ከ50 ሂሳብ ማለት ነው። ፌሮ ምድጃ 1600 ብር፣ የቡና መውቀጫ ግዴታ ያስፈልጋል 600 ብር። ደግሞ የልብስ ጥስት 1600 ብር። ጉሉ ማሻላ ይሄን ይመስላል። እንደምትወዱት ተስፋ አረጋለሁኝ። ይሄ እቃዋ ሲሆን የትራስና የፍራሽ ልብስ ፍራሽና ትራስ እንዲሁም መጋረጃ አለ። እሱንም ማሳያችኋለሁኝ። ከዛ በፊት ግን ለመጋረጃ መስቀያ የሚሆን 2 ሜትር፣ ይሄ 2 ሜትር ነው እንጂ ሜትር ከ50 ይሆናል እንዳያጥር በማለት ይሄንን ገዝቼላታለሁኝ ከነ መጋረጃ መስቀያው ማለት ነው። 520 ብር ይዘው ዋጋ ነው። ለምግብ የሚሆን ሱፍራ ደግሞ ይሄንን color 1 ሜትር 500 1 ሜትር እና ይሄን ይመስላል እቃዋ። ይሄንን ደግሞ በርሜል ውስጥ እንረትበውና ፍራሽና ትራሳችንን ፈርሼን እናያለን ማለት ነው። አብራችሁ ይቆዩ። ሀባይቢ እንግዲህ እዚህ ጋር የምታዩት የፍራሽና የትራስ ልብስ፣ የአንድ የፍራሽ ልብስ ዋጋው 400 ብር ነው የልብሱ ዋጋ። የፍራሹ ደግሞ ትናንትም እንደነገርኳችሁ 2200 ብር፣ ኢትዮፎም 70 በ12ቱ ማለት ነው። እና ሀባይቢ እንግዲህ ይሄን የመሰለ ውብና ማራኪ የሆነ ከነ ልብሱ ከነ ፍራሹ ከነ ሁሉ ነገር ነው የተሰራው ማለት ነው። 9 ትራስ ልብስ ሲባዛ በ400 ብር እና 3 የፍራሽ ልብስ ደግሞ በ1250 ብር ሂሳብ ነው። እና እዚህ ጋር እንደምታዩት ይሄን መጋረጃ እኔ መርጬላታለሁ። ቤት ድምቅ ስለሚያደርግ ይሄንን መርጬላታለሁ። ዋጋው ደግሞ 2600 ብር ነው እንደዚህ ሆኖ ማለት ነው። የቱርክ ምንጣፍ ያነጠፍኳት 2 በ3 ናት፣ 5500 ብር ነው። ይሄ color ይሁንልኝ ከ4000 ብር ነው ማለት ነው። ይሄ ይሁን ካለች እንግዲህ ምርጫዋን በኋላ አያለሁ ብዬ ነው። ከዛ የፍራሹ ማን ነው ፍራሹ እንደነገርኳችሁ 2200 ብር 6600 ብር ይመጣል። ከዛ ደግሞ በ300 ብር ሂሳብ ደግሞ ይሄ መፈረሻው እንደዚሁ እንዳለ ይሄድላት ነው ያለችኝ። እናቴ ትልቅ ሰው ስለሆነች እንደለበሰ ይሄድ ስለሆነ ያለችኝ እንደዚሁ ነው የሚታሰረው ማለት ነው። ከዛ ሰሌን ነው 1400 ብር አንደኛ የሆነ ሰሌን ነው። ማሻላ በጣም ተወዱታላችሁ። ትልቅ ሰሌን ነው። እንደዚህ መሀል ሳሎን ላይም ጣል ማድረግ ይቻላል። ያው ቆንጆ የሆነ ሰሌን ገዝቼላታለሁ ማለት ነው። ተወዱታላችሁ ኢንሻአላ። ይሄን ይመስላል። እዩት፣ አያምርም? 1400 ብር ይሄን ገዝቼላታለሁ። ሁሉንም እቃዋን እንደምትወዱልኝ ተስፋ አረጋለሁኝ። እንግዲህ ጎጆ ወጭ የሚያስፈልገውን አሟልቼላታለሁ ማለት ነው። አያችሁታ? ማሻአላህ ተባረከላህ። ይሄን ይመስላል።